በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአስተርእዮ አንድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። እርሱን ስሙት። ዛሬ በዚህ ቃል ነው ለጥቂት ደቂቃዎች አብረን የምንቆየው። እንደምታስታውሱት በክፍል አንድ ክብርህን አሳየኝ በሚል ሊቀ ነቢያት ሙሴ በእግዚአብሔር ፊት ያቀረበውን ጥያቄ መነሻ በማድረግ ከሲና ተራራ እስከ ረጅሙ ተራራ ወይም ደግሞ ደብረ ታቦር ድረስ የሆነውን የሙሴ ሕይወትና ታሪክ ዙሪያ ለማስታወስ ያህል ባጭሩም ቢሆን ለማየት ሞክረን ነበር። ዛሬ ደግሞ ክፍል ሁለትን እርሱን ስሙት በሚል እናያለን። እንደተለመደው like ና share ማድረግን እንዳትርሱ። አዳዲስ የሆናችሁም subscribe በማድረግ እንድትጀምሩ ላሳስባችሁ እወዳለሁኝ። እርሱን ስሙት። የማቴዎስ ወንጌል ምዕራፍ 17 ቁጥር 5 ሁላችንም ልንሰማው ስለሚገባ የእግዚአብሔር ድምፅ ነው። ዛሬ የምናየው እጅግ አስፈላጊያችን ስለሆነ ለጥቂት ደቂቃዎች ብቻ በትዕግስት እንድትሰሙ ደግሜ ላሳስባችሁ እወዳለሁኝ። መጀመሪያ ክፍሉን አነበዋለሁ። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8 ያለውን አነበዋለሁ። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንቶ ሲያዩ ከኢየሱስ በቀር ማንንም አላዩም ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አዎ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ከዛ ከተራራው ከረጅሙ ተራራ የመጣ ድምፅ ነው። ይህ ድምፅ የእግዚአብሔር አብ ድምፅ ነበር። አዎ፣ አንድያ ልጁ የሆነውን ክርስቶስን መስማት የእግዚአብሔር ደስታ ነው ወገኖቼ። አዎ፣ ልብ በሉ። የእግዚአብሔር ደስታ አንድያ ልጁ የሆነውን ክርስቶስን መስማት ነው። እግዚአብሔርን በምን ላስደስተው የሚል ጥያቄ ያለን ሰዎች ብንኖር የባህሪ ልጁ የሆነው ክርስቶስ የሚለንን መስማት እንደሆነ እግዚአብሔር አብ የመሰከረውን ምስክርነት ነው የሰማነው ወገኖቼ። አዎ፣ መስማት የእምነት መጀመሪያ እንደሆነም ይታወቃል። ሐዋርያው ጳውሎስ በመልእክቱ እንደገለጸው እምነት ከመስማት ነው አለ፣ መስማትም በእግዚአብሔር ቃል ነው ሲል ገለጸው ሮሜ ምዕራፍ 10 ቁጥር 17 ላይ። ስለዚህ መስማት ትልቁ ነገር መሆኑን፣ ለማመን መስማት አስፈላጊ መሆኑን እናውቃለን። መስማት እንደ ቀላል ነገር የሚቆጠር አይደለም ወገኖቼ። ራሱ ጌታችን ኢየሱስ ክርስቶስ እንደተናገረው ጆሮ ያለው ይስማ አለ። ጆሮ ያለው ይስማ። ስለዚህ እግዚአብሔር አብ በተራራው ላይ ስለ ልጁ ስለ ኢየሱስ ክርስቶስ የተናገረውን መስማት ማለት እርሱን ደስ ማሰኘት ማለት እንደሆነ ሰምተናል። የምወደው ልጄ ይህ ነው፣ እርሱን ስሙት። እርሱ የሚወደውን የባህሪ ልጁ ኢየሱስ ክርስቶስ የሚለንን መስማት ለእግዚአብሔር አብ ትልቅ ደስታው ነው ማለት ነው። ለመስማት የተለየ መስፈርት አያስፈልግም። ለመስማት የተማረ ያልተማረ ወንድ ሴት የሚባል ነገር አይደለም። በቃ ለመስማት ፈቃደኛ መሆንን ብቻ ነው የሚጠይቀው ወገኖቼ። ለመስማት ፈቃደኛ መሆን ብቻ ነው የሚያስፈልገው። ነቢዩ ሕዝቅኤል የተናገረው አንድ ቃል አለ። ጌታ እግዚአብሔር እንዲህ ይላል አለ፣ የሚሰማ ይስማ፣ የማይሰማም አይስማ ትላቸዋለህ አለ። ሕዝቅኤል ምዕራፍ 33 ቁጥር 27 ላይ ጌታ እግዚአብሔር እንዲህ ይላል፣ የሚሰማ ይስማ፣ የማይሰማም አይስማ ትላቸዋለህ። እግዚአብሔር ያለንን እርሱ የመሰከረውን መስማት የእርሱ ደስታ ነው። ስለዚህ መስማት ያለ መስማት የሰዎችን ፈቃደኛነት ብቻ ነው የሚጠይቀው። ከደመናው የመጣው ድምፅ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ነበር። የባህሪ ልጁ የሆነው እግዚአብሔር አብ ክርስቶስን በሰማን ቁጥር ደስ እንደሚለው ይህንን ዛሬ በጣም ይህንን እውነት እንድንይዘው እፈልጋለሁ። ስለ ደብረ ታቦር ከተነገሩት ሰሞኑን ከሰማናቸው ትምህርቶች መካከል አንዱ ይህ ነው። ሙሴና ኤልያስ በዛ በረጅሙ ተራራ ላይ በተገለጡ ጊዜ ለደቀ መዛሙርቱ የተነገረው ዛሬም ለእኛ የሚነገረን ቃል ይህ ነው። እግዚአብሔር በነቢዩ ሳሙኤል በኩል እንደተናገረው በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? አዎ ተብሎ ተጽፏል። አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሌላ ደስ እንደማይለው የተነገረ ቃል ነው ወገኖቼ። የእግዚአብሔር ቃል አዎ የተባለው ራሱ ክርስቶስ እንደሆነም ይታወቃል። የክርስቶስን ነገር መስማት እግዚአብሔር በተራራው ላይ የመሰከረውን ምስክርነት መስማት ወገኖቼ እግዚአብሔር ደስ እንዲለው በሕይወታችን እግዚአብሔር ደስ እንዲለው ይህንን እርሱ ስሙት ያለውን የልጁን ድምፅ መስማት ያስፈልጋል። አዎ የምንሰማው ደግሞ እርሱ በሰጠን ጆሮ እንጂ አዎ ሌላ አይደለም። መስማት የሚለው ነገር የእውነት ለመናገር ቀላል መስማት ነው። ቀደም ብዬ እንደገለጽኩት ለመስማት ፈቃደኛ መሆን ብቻ ያስፈልጋል። ለመስማት ደግሞ እርሱ በሰጠን ጆሮ እንጂ ሌላ መስፈርት አላስፈለገንም። አዎ በመጽሐፈ ምሳሌ ምዕራፍ 20 ቁጥር 12 ላይ እንዲህ ተብሎ የተጻፈ ቃል አለ። የሚሰማ ጆሮንና የሚያይ ዓይንን ሁለቱን እግዚአብሔር ፈጠራቸው ይላል። የሚሰማ ጆሮንና የሚያይ ዓይንን ሁለቱን የፈጠረ እግዚአብሔር ነው ማለት ነው። ወገኖች እርሱ በሰጠን ጆሮ ነው እርሱ ያለንን ድምፅ የምንሰማው። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። እርሱን መስማት እጅግ አስፈላጊ ነው። ሐዋርያው ጴጥሮስ በሐዋርያት ሥራ ላይ የተናገረው አንድ ኃይለ ቃል አለ። እርሱን የማትሰማ ነፍስ ሁሉ አለ ከሕዝብ ተለይታ ትጠፋለች። የሐዋርያት ሥራ ምዕራፍ 3 ከቁጥር 19 እስከ 23። ወገኖች እርሱን አለመስማት ምንኛ አስፈሪ መሆኑንም እንገነዘባለን። እርሱን የማትሰማ ነፍስ ሁሉ ከሕዝብ ተለይታ ትጠፋለች።
አለመስማት መጥፋት ነው ወገኖቼ። ክርስቶስን መስማት በሕይወት መኖር እንደሆነ ከአሁን በፊት ድምፁን የሚሰሙት በሕይወት ይኖራሉ በሚል በዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይ ባለው ላይ ተመስርተን ምናልባት የተከታተላችሁ ካለ የምታስታውሱት ካለ በዚህ ርዕስ ተምረን ነበር። ድምፁን መስማት ማለት ክርስቶስን መስማት ማለት በሕይወት መኖር እንደሆነ፣ ስለዚህ በሕይወት እንድንኖር ነው እርሱን ስሙት የተባልነው። አብ ስለ ልጁ እንደመሰከረው እርሱን መስማት የእግዚአብሔር አብ ደስታ ደግሞ የዘላለም ሕይወት ነው። ዛሬ ይህንን ሁላችንም በልባችን እንድናስቀምጠው ደግሜ እላችኋለሁኝ። የምወደው ልጄ ይህ ነው፣ እርሱን ስሙት። እርሱ የሚወደውን መስማት ለእርሱ ደስታው እንደሆነ ለእኛም ሕይወት እንደሆነ ሁላችንም ልናስተውል ያስፈልጋል። መድኃኒታችን ኢየሱስ ክርስቶስ እንደተናገረው የእርሱ የሆኑት የእርሱን ድምፅ ይሰማሉ፣ በጎቼ ድምፄን ይሰማሉ አለ። በጎቼ ያውቁኛል፣ ድምፄንም ይሰማሉ። እርሱን ማወቅ እርሱን መስማት ወገኖቼ የእርሱ መሆን ነው። ስለዚህ በጆሮ የሰማው በዓይኑ የተመለከተው ሐዋርያው ጴጥሮስ ከገናናው ከዛ ከረጅሙ ተራራ ላይ እንደተናገረው ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ እንደሰማ ከእግዚአብሔር አብ ክብርንም እንደተቀበለ ይናገራል። በረጅሙ ተራራ ላይ የሆነውን ሐዋርያው ጴጥሮስ በዚህ መንገድ መስክሯል። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ እንደተገለጸው ማለት ነው። አዎ ከነቢያት አንዱ ይሉሃል ሲል የነበረው ሐዋርያው ጴጥሮስ ሐዋርያት ተሰብስቦ በማቴዎስ ወንጌል ምዕራፍ 16 ቅድም በመግቢያ ላይ ያነበብኩላችሁ ከ6 ቀንም በኋላ ተብሎ የተገለጸው ምዕራፍ 16 ማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ አዎ ሰዎች የሰውን ልጅ ማን ይሉታል በማለት መድኃኒታችን ኢየሱስ ክርስቶስ በጠየቃቸው ጊዜ አዎ ከነቢያት አንዱ ይሉሃል፣ ኤርሚያስ ይሉሃል፣ ኤልያስ ይሉሃል እያሉ አዎ ሲናገሩ ነበር። እዚህ ላይ የተገለጸው በረጅሙ ተራራ ላይ አዎ እግዚአብሔር አብ እንደመሰከረለት እርሱም በመለኮታዊ ክብሩ ማንነቱን በገለጸ ጊዜ ግን እዛ ሰዎች የሰውን ልጅ ማን ይሉታል በማለት ሲጠይቃቸው ከኤርሚያስ ይሉሃል፣ ኤልያስ ይሉሃል፣ ከነቢያት አንዱ ይሉሃል ሲሉት የነበሩ የሰዎች አባባል ሁሉ አባባል እንደሆነ እውነተኛ ማንነቱ ግን እንደተገለጸው እርሱ የእግዚአብሔር የባሕሪ ልጁ መሆኑን አዎ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ተብሎ የተመሰከረለት እንደሆነ ሲነበብ እንደሰማችሁት ነው። ወገኖቼ እኛም ይህንን ምስክርነት በልባችን ልናስቀምጠው ይገባል። ይህንን እውነት በልባችን ልናስቀምጠው ይገባል። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሏል እግዚአብሔር አብ። አዎ ደግሜ እላችኋለሁኝ እርሱን መስማት ማለት አዎ እግዚአብሔር አብን ደስ ማሰኘት ነው። የባሕርይ አባቱን ደስ ማሰኘት ነው። እርሱን መስማት ማለት ለዘላለም በሕይወት መኖር ነው። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። እርሱን መስማት አለብን። ክርስትና እርሱን መስማት ነው። እርሱን በመስማት አዎ የዘላለም ሕይወት አለ። እርሱን በመስማት የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስን ደስታ መፈጸም ነው። አዎ ለእኛ የተሰጠንን ሕይወት እርሱን በመስማት ተቀብለን የባሕርይ አባቱ እግዚአብሔርን ደስ ማሰኘት ስለሆነ ብዙ የማይጠቅሙ ነገሮችን የሚሰማው ጆሮአችን ወገኖቼ፣ አዎ እርሱን በመስማት ሕይወት ሊኖረን ይገባል። እርሱን በመስማት እግዚአብሔር አብን ደስ ማሰኘት ይገባናል። ስለዚህ የዛሬው ትምህርታችን ባጭሩ ይህንን ይመስላል። ስለነበረን ጊዜ ሁሉ ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አሜን።